በ0911 13 መጨረሻው 52 የመጣልን ጥያቄ ነው። ቀብር ላይ የሟችን ስም መጻፍ በሸሪዓችን እንዴት ይታያል? ተከታዩ የተላከልን ጥያቄ ደግሞ ምንድን ነው የሚለው፣ ሙስሊም ያልሆነች ሴት ለሙስሊሞች ብላ ብር ላከች። እናም የብሩን ምንጭ መጠየቅና ማጣራት ግዴታ ይሆናል ወይ ነው ወይስ እንዲሁ ዝም ብሎ መጠቀም ይቻላል ይላል ጥያቄው። መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0965 መጨረሻው 95 የተላከልን ነው። ሰላም አለይኩም ሼክ አቡበክር፣ በጣም እንወዳችኋለን። ለእኔ አሱና ቲቪን ከፍቼ ላጣችሁ አልፈልግም ካለ በኋላ እናመሰግናለን። ቀጥሏል። ምክንያቱም አሱና ለእኔ ሰፈር እንደወጣሁ ነው የማስበው ይላል። ኢስማኤል ነኝ ከደሴ ካለ በኋላ ጥያቄውን ሲቀጥል ዘካተል ፊጥር ሳልሰጥ አለፈኝ ጊዜው። በሰዓቱ ሰው ላይ የነበረኝ ገንዘብ አልደረሰልኝም ነበርና የሚያበድረኝም አልነበረም። በዚህ ምክንያት ዘካተል ፊጥር በጊዜው አልሰጠሁም። ሚስትና አንድ ልጅ አለኝ። አሁን ምን ማድረግ ነው ያለብኝ? እንዴት ስላውጣ ይላል። መርሐባ ዶክተር። ወደ ተከታዩ ጥያቄ ስናልፍ ከሳውዲ የተላከልን ጥያቄ ነው። ሶፊ ነች የላከችልን። ምን ትላለች ሶፊ? የሆነ ሰዓት ላይ ተስዬ ነበረ፣ ነዝር አድርጌ ነበረ። ነዝሬ ምንድን ነው? ባሌ ከፈታኝ ወይም ከሱ ከተገላገልኩኝ 15 ቀን እጾማለሁ ብዬ ነበር። ነገር ግን እሱ ፈታኝ። የፈታኝ ግን ባደረገው ድርጊት ወይም በተናገረው ንግግር እንጂ እኔ በፈለግኩት መልኩ አይደለም የፈታኝና ይሄ ነገር ጾሜን ወይም ደግሞ ነዝሬን ግዴታ ማውጣት አለብኝ ወይ የሚል ጥያቄ ጠይቃለች። በ0910 መጨረሻው 40 የተላከልን ጥያቄ አለ። አሰላሙ አሌይኩም። ጁሙዓ ቀን የሞተ ሰው የሚያገኘው ምንዳ ምንድን ነው ይላል። ወደ ተከታዩ ጥያቄ ስናልፍ በ0922 መጨረሻው 86 ኒካህ ያሰረልን ቃዲ ብቻ ነበረ፣ በጊዜው ሌላ ሰው አልነበረም። ኒካሃችን በዚህ ሁኔታ ይቻላል ወይ? ሌላኛው ጥያቄ በ0918 መጨረሻው 88 የመጣልን ጥያቄ ነው። ባለቤቴ ስራ ቦታ ውሎ እዛው ያድራል፣ ከኔ ጋር አያድርም፣ አይመጣም። ወይ ስራ ቀይር ወይም ደግሞ ፍታኝ ስለው ደግሞ አልፈታም፣ ሌላ ስራ እስከማገኝ እቀጥላለሁ አለኝ። በዛ ላይ ስራው ምንም እዚህ ግባ የሚባል አይደለም፣ የማይረባ ስራ ነው። እኔ በዚህ መሀል ጨነቀኝ፣ ምን ይሻለኛል ትላለች። መርሐባ። ተከታዩ ጥያቄ በ0934 መጨረሻው 62 የመጣ ነው። ሰዒድ ነኝ ከጃዊ ይላል። ሰዒድ ጥያቄው ምንድን ነው? ያለ ትዳር መኖር ይቻላል ወይ ይላል። ተከታዩ ጥያቄ ከትዳር ጋር በተገናኘ ነው። በ0925 መጨረሻው 42 የተላከልን ነው። ባል በሚስቱ ተናዶ እህቴ ጋር መስማማት ከከበደሽ መሄድ ትችያለሽ ከነገ ጀምሮ ቢላት ኒካሁ ይወርዳል ወይ? ስለ ፍች ግን አላነሳም። ከነገ ጀምሮ መሄድ ትችያለሽ ብቻ ነው ያላት። በ0904 መጨረሻው 09 ሸምሲያ እባላለሁኝ ከደሴ ነው አለች። አሰላሙ አለይኩም። የእህቴ ባል ለእኔ አጅነብዬ ነው፣ እርግጥ ነው። ነገር ግን ሆስፒታል ገብቶ በጣም ታሞ ነበርና አላህ ሳይፈቅድ ቀርቶ ሳይሻለው ወደ አኼራ ሄደ። በዚህ ሁኔታ ካጠገቡ ካፊሮች ስለነበሩ የነበርኩት እኔ ብቻ ነኝ እና አዘገጃጀሁት እኔ አዘገጃጀሁትና በዚህ ሁኔታ ነው የተሸኘው። እኔ ያንን ማድረጌ ከሸሪዓችን አንጻር እንዴት ይታያል ብላለች። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። እንዴት የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች መጥተዋል። ኢንሻአላህ በተራ ቅደም ተከተል ለማስቀደም ሞክራለሁ። ኢንሻአላህ ወደ መጀመሪያው ጥያቄያችን ስናልፍ በ0911 13 መጨረሻው 52 የመጣልን ጥያቄ ነው።
ቀብር ላይ የሟችን ስም መጻፍ በሸሪዓችን እንዴት ይታያል? ይላል የመጀመሪያው ጥያቄ።
ቢስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን ወረዲየላሁ ዐን ዑለማኢ አህሊ ሱነቲ አጅመዒን። አልሐምዱሊላህ፣ አላሁ ተዓላ ይህንን ዲን የሚኸድሙ ዑለማዎችን ስላደረገልንና ለሁሉም ነገር ደግሞ መልስ እንድናገኝ እነሱን ስለሰጠን አላህ ምስጋና እናቀርባለን። ወደ ጥያቄው ሲሄድ ቀብር ላይ ስምን መጻፍ፣ የቀብሩ ባለቤት ወይም ደግሞ ይህ ሰው ቀብሩ ይሄ ነው የሚለውን ለመለየት ስም መጻፍ ሸርዓን ይቻላል። ምንም አይነት ክልከላ የለውም። ለምንድን ነው? ሀደፉ ወይም ዓላማው የዚያ ሰውዬ ቀብር እንዲለይና እንዲታወቅ ስለሆነ። የሆነ ሰው የአባቱን መቃብር ለመዘየር ቢፈልግ መቃብሩ ላይ የአባቱ ስም ተጽፎ ካገኘው ይሄ የአባቴ ቀብር ነው ብሎ ሄዶ ይዘይረዋል። መታወቁ ደግሞ አስፈላጊ ነው። ነፍዕም ጥቅምም አለው፣ ሸሪዓዊ ጥቅም አለው። ይሄ የተወሰደው ከነቢዩ ሰለላሁ ዐለይሂ ወሰለም ተግባር ነው። ነቢያችን ዐለይሂ ሰላቱ ወሰላም ከሰሓቦቻቸው አንደኛው ሐዲስ ላይ እንደመጣው ዑስማን ኢብኑ መዝዑን የሞቱ ጊዜ በጣም የሚወዷቸው ሰሓቢ ነበሩ እና ቀብራቸው ራስጌ ላይ ድንጋይ ምልክት አደረጉና የወንድሜ ቀብርን ለመለየት እንዲረዳኝ ብዬ ነው፣ ለማወቅ ምልክት እንዲሆነኝ ነው አሉ። ያንን ድንጋይ ራስጌው ላይ ተክለው ማለት ነው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ተግባር የዚያን ሰሓቢይ ቀብር ለማወቅ ያደረጉበት ነው። ይህንን ማድረግ ተፈላጊም መልካም ነገር ነው። ያንን ሰው መዘየር ስንፈልግ ሄደን እዛ ሰው ዘንድ ቀርበን አላህን ለምነንለት ዱዓ አድርገንለት ለመምጣት ያግዛልና። ቀብርን ከመሬት ጋር አንድ ላይ አድርጎ ማጥፋት፣ ምልክቱን ማጥፋት ተገቢ አይደለም። ለምንድን ነው ሲባል መቃብር ላይ መደረግ የሌለባቸው ክልክል ነገሮች አሉ እና እነዚያን አውቀን ቀብሩን ካወቅን እዚያ ላይ ማድረግ ስለማይቻል እንከለከላለን። ማድረጋችን ተፈላጊ የሆኑ ነገሮችንም ደግሞ ለማድረግ መቃብር መሆኑን ማወቅም አስፈላጊ ነው። ከመሬት ጋር አንድ ላይ አድርገ ነው ምንም አይነት ምልክት በማይታይበት መልኩ ማድረግ ግን አሳርን ማጥፋትም ጭምር ስለሆነ እዚያ ቦታ ላይ መደረግ የሌለባቸው ነገሮች ሊደረጉ ይችላሉ። ለምሳሌ አልቁዑድ ዐለል ቀብር አይ ሊቀዳኢ ልሓጃ፣ ለመጸዳዳት ቀብር ላይ መቀመጥ ወንጀል ነው፣ ማዕስያ ነው። ሌሎችም ክልክል ነገሮች አሉና እነዛን ላለማድረግ እንዲሁም ተፈላጊ ነገሮችን ለማድረግ ዘይረ ነው ዱዓ ለማድረግ፣ አላህን ለመለመን ለሱ ለዚህ ተግባር መታወቁ አስፈላጊ ነውና ስሙ ተጽፎ ይሄ የከሌ ቀብር ነው ተብሎ መጻፉ ለብዙ ሰዎች ሁላ ሊያስታውሳቸው ይችላል። በዛ በኩል የሚያልፉ ሰዎችም ይሄ እንትና ነው ብለው ረሒመሁላህ ብለው ዱዓ ቢያደርጉለት፣ ተራሑም ቢያደርጉለት፣ እስትግፋር ቢያደርጉለት ይጠቅመዋልና ሸሪዓው የሚፈቅደው ምንም አይነት እንከን የሌለበት ተግባር።
አሁን አሁን በቅርቡ አንዳንድ ነገሮች የታዩ የጥያቄው ሰውየው የጠየቀው ጥያቄ ከዚህ የተነሳ ይመስለኛል እና ስምን መጻፍ ክልክል ነው ብለው ከዛ ቁጥር ያስቀምጡለታል። ያው ቁጥሩም ምልክት እስከሆነ ድረስ ስሙ ቢጻፍስ ሲባሉ አይ ስም አይጻፍም ብለው የሆነ ሐዲስም ለመጥቀስ የሚፈልጉ ሰዎች ያሉ ይመስለኛል። እና ምንድን ነው የእነዚህ ሰዎች መሰረታቸው ዶክተር?
ገሪብ ነው ቁጥር ማስቀመጥ የሚባለው ነገር። እንደ ምልክት ከታየ ምናልባት ይህም ምልክት ሊሆን ይችላል። የኔ ዘመድ አጎቴ ቁጥሩ 70 ምናምን ቁጥር ነው ወይም ደግሞ 1200 ምናምን ቁጥር ነው ብሎ ሰውየው እንዲይዘውና ለፍለጋ እንዲመቸው ብለው ነው ብለን አንገምትም። መቼም እነሱ ልክ እንደ አዳዲስ ፖለቲከኞች አንዳንድ ጊዜ ድሮ የነበረውን ነገር ማጥፋትና አዲስ የራስን ነገር ለማሳየት መሞከር ይታይባቸዋል እና ምንም አይነት ክልከላ የለውም።
ቢድዓ ነው ስም መጻፍ ብለው ካሉ ቁጥር መጻፍሳ ነው ብለን የምንጠይቀው። ከዚህ በፊት የነበሩ ሰዎች ቁጥር ምልክት እያደረጉ ምናልባት አንዳንድ ቦታዎች ሊኖር ይችላል። በቁጥር ማስቀመጥ የተራ ቁጥር ከዚህ ቁጥር እስከዚህ ቁጥር እዚህ ጋር ነው የሚገኘው የሚለውን ነገር ለመለየት ያንን አስበው ከሆነ መለያ ቁጥር ነው ወይም መታወቂያ ነው ከተባለ ያኛው ስሙም እንደዚያው መለያ ነው። ይሄ ቦታ ወይም ይሄ ቀብር የከሌ ቀብር እንደሆነ። በተለይ የደጋግ ሰዎች የሷሊሖች መቃብር ላይ አሁን ስንት ሰዎች አሉ እዚህ ኮልፌ መቃብር የምንበል ወይም ደግሞ ሌላም ጉለሌ የምንበል ትልቅ ሰዎች የተቀበሩ ሰዎች አሉ። እዚህ አዲስ አበባ የነበሩ ወይም ከሌሎች ከኢትዮጵያ ክፍሎች መጥተው እንደ ድንገት አዲስ አበባ ሞተው እዚህ የተቀበሩ ደጋግ የአላህ ባሪያዎች አሉ። እነዚህ ባሪያዎችም እንደው ታውቀው ሄዶ እዛ ጋር ዱዓ እንዳይደረግ አተርን የማጥፋትና የመደፋፈን ስራ ነው እየተሰራ ያለው እና ሸሪዓዊ መሰረት ያለው ለማስመሰል ይሞከራል። ሁል ጊዜ እንዲህ አይነት ስራዎች ሲሰሩ በዲን ሽፋን ስለሚሆኑ የሆነ ከሱ ጋር አብሮ ማይጣጣምና አብሮ ማይሄድን ሐዲስ በመጥቀስ አሊያም ደግሞ ለሌላ ነገር የመጣን ጉዳይ ወደዚህ ጠምዝዞ ከዚህ ጋር እንደሚሄድ አድርጎ በማስመሰል ወይም ትርጉሞችን በማዛባት ነው ይሄ ሁላ ሙከራ የሚደረገው። ዞሮ ዞሮ የነቢዩ ሰለላሁ ዐለይሂ ወሰለምን ተግባር ጠቅሰናል። ከዚያ ባሻገር የነቢዩ ሰለላሁ ዐለይሂ ወሰለም መቃብር ይሄ የነቢዩ መቃብር መሆኑ ምልክት ተብሎ ተደርጎለት ሁነ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ብለው አላፍ ሙአለፈ ሚነል ዑለማ ያለፉበትና ያዩት ነው። ሁነ ሰላም ዐላ ረሱሊላህ ማለት እዚህ ጋር ነው የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ማለት ነው። ሁነ ሰላም ዐላ አቢ በክር ሲባል የሰይዱና አቢ በክር ቀብር እዚህ ጋር ነው። ሁነ ሰላም ዐላ ዑመር ሲባል የሰይዱና ዑመር ቀብር እዚህ ጋር ነው። ያ በስም ተጽፎ እዛ ጋር ተቀምጧል። ይህንን አላፍ ሙአለፈ ሚነል ዑለማ ሚን ዑለማ ኢል ዓለም ገርበን ወሸርቀን ሽማለን ወጀኑበን ሁሉም ከየአቅጣጫው ወደ መዲና የሚተማው ሁሉ ያን እያየ ኢቅራ ያደረገው ነገር ነው። እንዳሁኑ ጃኢር የሆኑ ሰዎች ባልነበሩበት ሰዓት፣ ዑለማዎች በቦታው ላይ በነበሩበት ሰዓት ስህተት ቢኖር ይህ ማስተት ነው አትስሩ ቢባሉ መርሐባ ብለው የሚቀይሩ ሰዎች በነበሩበት ሰዓት ሁላ በሺዎች የሚቆጠሩ ዑለማዎች ያን አይተው አልፈዋል። እና ዓለም ላይ ብንሄድ የተለያዩ ቦታዎች ላይ አመታት በል ሚአቱ ሲኒን ያሳለፉ ቀብሮች አሉ። የሰይዱና ቢላል ኢብኑ ረባህ ቀብር ዲመሽቅ ላይ ይገኛል። የሰይዱና ኻሊድ ብን ወሊድ ቀብር፣ የሻፍዒ፣ የኢማም አቡ ሐኒፋ፣ የማሊክ፣ የአሕመድ በየቦታው በስም በስም እነዚያ ዑለማዎች የተቀበሩባቸው አውሊያዎች ደጋጎች የተቀበሩባቸው ቦታዎች ላይ አላፍ ሙአለፈ ሚነል ዑለማ ይመጣሉ ያሉ ቢላ ኢንካር እስካሁን ድረስ የቀጠለውን ነገር ዛሬ የሆኑ ሰዎች ብድግ ብለው ቁጥር እናድርገው ሲሉ ሌላ ዓላማ ይዘው ካልሆነ በስተቀር ሸሪዓዊ ሽፋን ኖሮት አይደለም። በትክክል ሸሪዓ ለነሱ ተግጥያ የሚሰጣቸው ወይም ደግሞ የሚያግዛቸው ሆኖ አይደለም።
ስለዚህ አንድ ሰው ለምሳሌ ከቤተሰቡ አካል ወይም ደግሞ አንድ ሼክ የነበሩ ቢያልፉ ከዛ ይሄ ቁጥር የሚለው criteria የያዙ ሰዎች እኔ የአባቴን ወይም ደግሞ የወንድሜን ወይም የሸኼን ቀብር ላይ ስም መጻፍ እፈልጋለሁ ብሎ የራሱን ለቢና ነገር አዘጋጅቶ መጥቶ ቢያቆም አሁን ሰጣ ገባ ውስጥ አይገባም? ዶክተር እንደው ማለት ሙስሊሙን እርስ በርሱ ማናቆር አይሆንም ወይ ይሄ ነገር?
ይሄ የሚያናቁር ሀሳብ ያመጣ ሰው እሱ ነው እንግዲህ ሰዎችን እርስ በርስ እያናቆረ እያጋጨ ያለው። ከመጀመሪያው የተለመደውን አይነት አሰራር መስራትና በተለመደው አሰራር መሄድ ጸባጫሪነት አይደለም። ይህንን ካልቀየርኩኝ ብሎ እንደው አሁን መቃብር ላይ አምዋቶቹ ጋር ተኪዶ ማለት ነው። አሕያኡ ሳያንስ እዚህ በህይወት ያለውን ኢዛ ማድረጋቸው፣ ማሳሰራቸው፣ ማሰቃየታቸውን ማድረጋቸው ሳያንስ እንደገና ደግሞ አምዋቱ ጋር ደግሞ ሄዶ እዛ መቃብር ቦታ ስማቸውን አንስቼ ገንጥዬ ቁጥር ካላረኩኝ የሚል አካሄድ እነሱ ይሄ ጠባጫሪነት የሚባለው እንደዚህ አይነት አካሄድ ነው። ፊትና መፍጠር ወይም እርስ በርስ የሚያጋጭን ተግባርን መስራት ማለት ይሄ ነው።
የተለመደው አይነት አሰራር ተደርጎ ሰው ሄዶ አባቱን ፈልጎ ስሙን እዛ ላይ ያገኘዋል። አንዳንድ ጊዜ በጣም በሚገርም መልኩ ታሪክም ጭምር ነው እዛ ጋር የሚጻፈው። ትልቅ ሼክ በዚህ ዓመት ተወልደው በዚህ ዓመት እንደዚህ እንደዚህ ሞቱ ተብሎ ቀብራቸው ጋር ተጽፎ የሞቱባት ቀን፣ ከዚያ በኋላ እቅረኡ ለሁል ፋቲሓ ወይም ዱዓ አድርጉለት ተብሎ እዛ ጋር ቢጻፍ ሂደን ብናይ ሼክ ፉላን በዚህ ጊዜ ነው የሞቱት ብለን ዒልምም ጭምር ታሪካችንን ኢስላማዊ ታሪካችንን ጭምር ለሱ ግብአት የሚሆን ነገር እናገኝበታለን። ሊቀብር የሄደ ሰው ምናልባት በዛ በኩል ሲያልፉላ አይቶ የሆነ ነገር ይወስድበታል፣ ይማርበታል። እና በጣም ብዙ ጠቃሚ ነገሮች እያሉት እንደው ለአጋዥነት እውነት ተፈልጎ ቢሆን እኮ ስሙ ባለበት ቦታ ይሆንና ለምልከታ ከዚህ በኋላም ሄዶ ሰው ሲፈልግ በግራ በቀኝ የቱ ጋር አረጉት፣ የት ቀበሩት፣ የቱ ጋር አረጉት እያለ ከሚፈልግ ወይም ደግሞ ወዴት ነበረ ቀብሩ፣ እዚህ ጋር ሌላ ነገር ተሰራበት ምናምን እያለ ከሚፈልግ ለተጨማሪ ምልከታ ቢያደርጉት ስሙ ባለበት መልኩ ይደረግና ከዛ በኋላ ቁጥር ቁጥር ሊያስቀምጡበት ይችላሉ። ከዛ በኋላ ሄዶ ሰው ከዚህ ቁጥር እስከዚህ ቁጥር ያለው መቅበራ በዚህኛው መስመር እንደሆነ ሲያውቅ አባቴ ብሎ ፈልጎ ያገኘዋል። አንድ ጊዜ ምልክት ተጨማሪ ምልክት ይሆናል። ስም አጥፍቶ ግን ቁጥር ማስቀመጥ ብዙ የሚያሳስታቸው ነገሮችም አሉ፣ ብዙ የሚያስቀርብን ነገርም አለ። ለምን እዛ ቦታ ላይ የተቀበሩ ሰዎች በስም ስናስታውስ ስናያቸው የምናስታውሳቸውና ዱዓ የምናደርግላቸው ሰዎች አሉ። እንደገና ደግሞ ከዚያ ላይ ከሚጻፈው ለውሕ ላይ ካለው ነገር የምንወስደው ቁም ነገር ይኖራል፣ ትምህርት ይኖራል። እና ይመስለኛል አላሁ አዕለም፣ የውስጥን የሚያውቀው አላህ ነው። የሆነ ማጥፋት የተፈለገ ታሪክ የሆነ ታሪክ መጥፋት አለበት ብሎ የሚያስቡት ነገር አለ። በዚህ መልኩ እንደዚህ ደምስሰ ነው የኢትዮጵያን ወይም ደግሞ የሐበሻን የኢስላማዊ ታሪክ እንደ አዲስ እነሱ በአዲስ መልክ ሊጽፉትና ሊቀይሩት የፈለጉ እስከሚመስል ድረስ ነው እየተሰራ ያለው። ልጆችን በስህተት ማነጽ፣ መዳሪሶችን መንሃጃቸውን መቀየር፣ መሳጅዶችን ተቆጣጥሮ የተዛባ ትምህርት ተውሂድን ሶስት ቦታ እየከፈሉ እንዲህ እንዲህ እያሉ ማስተማር፣ ሌላውም ሌላውም በቃ የሐበሻን የእስላማዊ ታሪክ ደምስሶ ሌላ አዲስ ሐበሻ ማለት እንዲህ ነች ብሎ ታሪክን የመገልበጥ ስራ ይመስለኛል የሚሰራው። መቼም ሁሉም የስራውን ያገኛል።
መርሐባ። ተከታዩ የተላከልን ጥያቄ ደግሞ ምንድን ነው የሚለው፣ ሙስሊም ያልሆነች ሴት ለሙስሊሞች ብላ ብር ላከች። እናም የብሩን ምንጭ መጠየቅና ማጣራት ግዴታ ይሆናል ወይ ነው ወይስ እንዲሁ ዝም ብሎ መጠቀም ይቻላል ይላል ጥያቄው።
ያኒ አንድን ሰው ካፊርም ይሁን በማወቅ ደረጃ ሐራም የሆኑ ወይም ደግሞ ሙሽተባህ ቢሂ የሆነ ሹብሃ ያለበት ነገር ላይ ይሰራል ብለን ካልገመትን ወይም ማዕሪፋው በዚህ ጉዳይ ከሌለና ምናውቀው ይሄ ሰው ያኒ ሙስሊም ባይሆንም ነገር ግን ከጸያፍ ተግባሮች የሚርቅ ወይም ደግሞ ሐራም የሆኑ ሸሪዓችን የሚከለክላቸው የንግድ አይነቶች ወይም ደግሞ የስራ አይነቶች ላይ አይሳተፍም ብለን እስካመንን ድረስ የሚመጣልን ገንዘብ መጠቀም እንችላለን። ካፊርም ቢሰጥ ችግር የለውም። ሸሪዓው የሚከለክለው ኢዛ ዐረፍና አነ መስደረ ማሊሂ ሐራም፣ ይሄ የገንዘቡ ምንጭ ሐራም እንደሆነ ያወቅን ጊዜ ያንን መጠቀም ክልክል ይሆንብናል። ምክንያቱም ከሐራም የመጣ ገንዘብ ወደ ሶስተኛና አራተኛ ሰው ቢተላለፍም እንኳን ሐላል አይሆንም። ልክ ያ ሰው ሲያመጣው በሐራም ካመጣው ወደ ሌላ ሰው ቢተላለፍ በቃ እሱ ድረስ ነበረ ሐራምነቱ፣ አንተ ጋር ሲደርስ ተጣርቶ ንጹህ ሆኗል አይባልም። አሁንም የሐራም ገንዘብ ነው። በሪባ የመጣ ይባል ወይም ደግሞ በሐራም ዚና ላይ የሚሳተፉ ሴቶች ይኖራሉ፣ ኸምር የሚሸጡ ሰዎች ይኖራሉ። ሌላም ሌላም ከእንዲህ አይነት ሐራም የመጣ ወይም በሌብነት ላይ የተሰማሩ ወልዒያዙ ቢላህ ወይም ደግሞ በጉቦ ሐራም የሆነ ሸሪዓ ከልክሏል፣ ጉቦ መቀበልን ከልክሏል። እና የሆነ ሰው ሐቁን መስጠት ሲገባው አይ አልሰጥም ብሎ ሙማጠል አድርጎ ዛሬ ነገ እያመላለሰ እንዲህ ነገር ካልሰጠኝ ብሎ ከዛ እየተቀበለ ከተቀበለው ገንዘብ ለእኛ ቢልክልን የሐራም ተካፋዮች ነው የምንሆነው፣ እኛም ሐራም በዮች ነው የምንሆነው። እኔ እኮ አይደለም የተቀበልኩት፣ እኔ አይደለም እኮ ወንጀሉን የሰራሁት፣ እሱን የሰራው ማለት ነጃ አያወጣም። ስለዚህ ዋናው ነገር ንጹህነቱን ለማረጋገጥ መሞከር ሚነል ወራዕ ነው። ያኒ የሚያጠራጥር አይነት ሁኔታ ካለ ሳናረጋግጥ አለመጠቀም። ይህ ሰውዬ አላህ የሚፈራ ሰው ነው። ካፊር ከሆነ ደግሞ ካፊርም ቢሆን እንኳን የገንዘቡ ምንጭ የተጣራ ነው የሚለውን፣ ንጹህ ነው የሚለውን ነገር ማረጋገጥ መልካም ነገር ነው። ግን እንደ ውጁብ መጀመሪያ መጠቀም አትችልም ተብሎ የሚከለከለው መቼ ነው ሲባል ኢዛ ዐረፈ አነ ማለሁ ሚነል ሐራም፣ ከሐራም የመጣ ገንዘብ እንደሆነ ያወቀ ጊዜ እሱም ላይ ሐራም ይሆንበታል። ያው ይሄ ሰዎች ብዙ ጊዜ ግንኙነት ያደርጋሉ ከሰዎች ጋር፣ የገንዘብ ግንኙነት አለ። ይሄ የገንዘብ ግንኙነት ብዙ ሰዎች ሳያስቡት አንዳንዴ ወደ ወንጀል የሚከታቸው ይሆናሉ። እያወቁ የገንዘብ ጥቅም ብቻ ስለሚያገኙበት አለባብሰውና አድበስብሰው ገንዘብን በማስተላለፍ ሊሆን ይችላል፣ ወይም ገንዘቡን ተቀብሎ በመጠቀም ሊሆን ይችላል፣ ወይም ገንዘቡን ተቀብሎ እቃ በመግዛትና ሰውየውን በማገልገል ሊሆን ይችላል፣ በገንዘብ ማለት ነው። እንዲህ አይነት ነገሮች ሙዓመላ የምናደርጋቸው ሰዎችን በምንችለው አቅም ሐላልነቱን እያረጋገጠ መስራት ተፈላጊ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ከኛ እውቀት ውጪ ወይም ከኛ ግምት ውጪ የሆነን ግን ምን አውቃለሁ ይሄ ገንዘብ ቤት በኩል እንደመጣ ምናልባት እሱ ሳይሆን ያኛው እንዲህ እያለን መወሳወስ ውስጥ አንገባም ስለማንችለው ላስየማ በተለይ በአሁን ሰዓት ይሄ ሰዎች ገንዘብን በወረቀት እንዲሆን ያደረጉና ከዚያ በኋላ ከአንዱ ወደ አንዱ ከአንዱ ወደ አንዱ እየተላለፈ የተለያየ ቦታ ሄዶ የሚመጣውን እኛ እያንዳንዱን የት ቦታ ደረሰ የሚለውን ማጣራት አልወጀበብንም። ፊት ለፊታችንና ቅርባችን ያለውን ግን አጣርተን መጠቀም ተገቢ ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0965 መጨረሻው 95 የተላከልን ነው። ሰላም አለይኩም ሼክ አቡበክር፣ በጣም እንወዳችኋለን። ለእኔ አሱና ቲቪን ከፍቼ ላጣችሁ አልፈልግም ካለ በኋላ እናመሰግናለን። ቀጥሏል። ምክንያቱም አሱና ለእኔ ሰፈር እንደወጣሁ ነው የማስበው ይላል። ኢስማኤል ነኝ ከደሴ ካለ በኋላ ጥያቄውን ሲቀጥል ዘካተል ፊጥር ሳልሰጥ አለፈኝ ጊዜው፣ በሰዓቱ ሰው ላይ የነበረኝ ገንዘብ አልደረሰልኝም ነበርና የሚያበድረኝም አልነበረም። በዚህ ምክንያት ዘካተል ፊጥር በጊዜው አልሰጠሁም። ሚስትና አንድ ልጅ አለኝ። አሁን ምን ማድረግ ነው ያለብኝ? እንዴት ስላውጣ ይላል።
መርሐባ ባረከላሁ ፊህ እስማዒል። እንግዲህ ኢንሻአላህ ሁሉም የሚጠቀምበት አላህ ያድርገው፣ እኛም የምንጠቀም አላህ ያድርገን፣ ሰዋቡን አላህ ይጻፍልን። ዘካቱል ፊጥራ ያኔ ያልሰጠው አቅም ሳይኖረው ቀርቶ ከሆነ አልወጀበበትም ማለት ነው። በዚያን ሰዓት ምንም አይነት ገንዘብ እጁ ላይ አልነበረም። የውመል ዒድ ወለይለተሁ ከሚያስፈልገው ሓጃ የሚተርፍ፣ መሰረታዊ ጉዳይ የሚተርፍ ገንዘብ እጁ ላይ ባለመኖሩ ምክንያት የሚተርፍ እስከሌለው ድረስ ዋጅብ አይሆንም። ለምን ዘካቱል ፊጥራ ዋጅብ የሚሆነው ሊመን ለሁ ማሉን የፍዱሉ ዐን ደይኒሂ ወዐን ነፈቀቲሂ ወነፈቀቲ ዘውጀቲሂ ወወለዲሂ ወመስከኒሂም ወኪስወቲሂም፣ ከእዳው የሚተርፍ እንዲሁም ደግሞ ከራሱ ከምግቡ ለባለቤቱና ለልጆቹ ቀለብ አሟልቶ፣ ቀለብ ሲባል የወር ሳይሆን የታወቀ ነው። የውመል ዒድ እና ለይለቱ ለቲ ባዕደ የውሚል ዒድ፣ የዒዱን ቀንና ከዒዱ ቀን በኋላ የምትመጣዋን ሌሊት ለዚያ የሚሆን ገንዘብ ምግብ መግዣ ኖሮት፣ ልብስ ኖሮት፣ ለልጆቹ የሚያለብሰው ኖሮት፣ መጠለያም ኖሮት ከዚያ የተረፈ ገንዘብ ካለው ነው ዘካት ማውጣት ዋጅብ የሚሆንበት፣ ዘካቱል ፊጥራ። በዚያን ሰዓት ግን ያ ነገር ከሌለው፣ በቃ እጁ ላይ ምንም አይነት የሚተርፍ ነገር ከሌለው አልወጀበበትም። ምናልባት አይ እኔ ገንዘብ እንትና ጋ ነበረኝ፣ እዛ ጋ ያስቀመጥኩት ነበር፣ ርቆኝ ነው መያዝ ወይም መውሰድ ስላልቻልኩ ነው። እንዲህ አይነት ነገር ካለ ያኔ መስጠት አለመመቸት ስለሆነ አለመውጀብ ሳይሆን መስጠት አልተመቸውም ነው። አሁን መስጠት ይችላል። ያው ቀዷ ይሆናል ማለት ነው። ያለፈውን መስጠት ይችላል ብቻ ሳይሆን ግዴታም ይሆናል። ያኔ መውጀብ ዋጅብ ሆኖበታል፣ መክፈል ግን አልተመቸውም። ይሄ አንድ ነገር ነው። ዋጅብ አልሆነበትም ከነጭራሹ ሌላ ነገር ነው።
ዋጂብ ሆኖበት መክፈል ግን ሳይመቸው ቀረ። እስር ቤት ሆኖ ገንዘቡ ሰው እጅ ላይ ሆኖ አደርስልሃለሁ ብሎ ሳይደርስለት ቀረ። እሱ ጋር አማና አስቀምጦ ሊሆን ይችላል። ሌላም ሌላም። በእንዲህ አይነት ምክንያቶች ግን ያንኑ መክፈል አቅቶት ከሆነ ይሄ የገንዘብ ማጣት ሳይሆን እጁ ላይ አለመግባቱና መክፈል አለመመቸቱ ነውና ካለፈም በኋላ መስጠት ይችላል ማለት ነው።
ያው እንደዚህ ስንል እህልም ቢሆን የሚሰጥ ከሌለ ቤት ውስጥ ማለት ነው አይደለም?
አዎ፣ ያኔም ያው የሚተርፍ የሚሰጠው ነገር ነው የሚተርፍ የሚባለው በእህልም ደረጃ ቢሆን በገንዘብም ቢሆን።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ስናልፍ ከሳውዲ የተላከልን ጥያቄ ነው። ሶፊ ነች የላከችልን። ምን ትላለች ሶፊ? የሆነ ሰዓት ላይ ተስዬ ነበረ፣ ነዝር አድርጌ ነበረ። ነዝሬ ምንድን ነው? ባሌ ከፈታኝ ወይም ከሱ ከተገላገልኩኝ 15 ቀን እጾማለሁ ብዬ ነበር። ነገር ግን እሱ ፈታኝ። የፈታኝ ግን ባደረገው ድርጊት ወይም በተናገረው ንግግር እንጂ እኔ በፈለግኩት መልኩ አይደለም የፈታኝና ይሄ ነገር ጾሜን ወይም ደግሞ ነዝሬን ግዴታ ማውጣት አለብኝ ወይ የሚል ጥያቄ ጠይቃለች።
ያው ነዝር ስናደርግ መቼም በውስጣችን ያሰብነውና የቀሰድነው ነገር ከዚያ ደግሞ ቃሉ ያንን የሚያግዝ ከሆነና ያሰብነውን የሚገልጽልን ከሆነ በዚያ ባሰብነው ነው የምንያዘው። እሷ ያለችው ባሌ ከፈታኝ ከሆነ ከፈታኝ ብቻ ካለችና ፍቺውን ራሱን አይኑን ከፈለገችበት እሱ በፍቺ መልክ ካልፈታት፣ ለምሳሌ ኒካሑ ፈስኽ ቢሆን የሆነ ነገር ተከሰተና ኒካሑ ፈረሰ ነው የሚባለው። መፍረስ ከሆነ ፍቺ አልተከሰተም ይባላል። ከዚህ ቃል የፈለገችው ግን ከኋላ ማስከተላ የተናገረችው ነገር አለ። ምንድን ነው ጥያቄው ላይ ለማለት ነው። ወይም ከተገላገልኩኝ ብላለች። ዋና ሀደፏና የመጨረሻ የፈለገችው ያሰበችው ነገር ከባሏ መለየት ከሆነ የመለያዩ መንገድ የፈለገም ቢሆን በሪዳ ምክንያት ፈስኽ ሆኖ ሊሆን ይችላል፣ ወይ ደግሞ ሌላም ኒካሑን በሚያበላሽ ፈስኽ በሚያደርግ ነገር በዚያ ምክንያት ፈርሶ ሊሆን ይችላል። ወይ እሷ በራሷ በኩል ፈስኽ አድርጋ ሊሆን ይችላል፣ ሸሪዓው የሚፈቅድላት ከሆነ። ፍቺ ብቻ አይደለም። በቃ ተስማምተን እኔና አንቺ ኒካሑን እናፍርሰው ከተባባሉ ሊያፈርሱትም ይችላሉ። በሆነ መልኩ ኒካሑ ፈርሶ ከሆነ በፍቺም ይሁን በሌላም አማካኝነት መለያየት ከተከሰተ መለያየትን ስለሆነ ቀስዳ ያለችው ከፋራው ይይዛታል ማለት ነው። የፍቺ ቃልን ራሱን ሳይሆን አሁን ብዙ ሰዎች እኔ ከባሌ ጋር መፋታት እፈልጋለሁ ሊሉ ይችላሉ። ሴቶች መፋታት የሚለውን የሚፈልጉበት በቃ መለያየት፣ መነጣጠል የሚለው እንጂ ፍቺ የምትለዋን ቃሏን አይኗን ላይፈልጉባት ይችላሉ። ስለዚህ ወይ ባሌ ከፈታኝ ትልና የፈለገችበት ከባሌ ከተለየሁ ማለት ሊሆን ይችላል። ሸሪዓ ፍርድ ቤት ሄደው በፍርድ ቤት በኩል ሊሆን ይችላል የሆነ ነገር ሆነው የተለያዩት። ስለዚህ ጠያቂያችን የውስጧን እሷ ታውቃለች። በቃል ደረጃ ጥያቄው ላይ የጠየቀችውን ቃል ተጠቅማ ከሆነ ከፈታኝ ወይም ደግሞ ከተለያየሁ ካለች መለያየቱ ጠቅላይ ነገር ስለሆነ አሁን ተለያይተዋልና ያንን ነዝር የገባችውን ነገር መሙላት ይወጅብባታል። የፍቺ ቃል ከሱ እንዲወጣ ከሆነ ግን ነዝር ያደረገችው ከወጣ እኔ እንዲህ አደርጋለሁ ብቻ ከሱ ብቻ ፈትቼሻለሁ የሚል ቃል ይውጣ የሚለውን ነገር ብቻ አስባ ከሆነ በሌላ መልኩ ከሆነ ኒካሓቸው የፈረሰው አይወጅባትም።
መርሐባ። የተወደዳችሁና የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። መልካም ቆይታ ይሆንላችሁ። ድጋሚ እርቃችሁ አትሂዱ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የቀሩ ጥያቄዎችን አብረን እንከታተል። መልካም ቆይታ ይሆንላችሁ ኢንሻአላህ። ወደ ተከታዩ ጥያቄ ስናልፍ በ0910 መጨረሻው 40 የተላከልን ጥያቄ አለ። አሰላሙ አለይኩም፣ ጁሙዓ ቀን የሞተ ሰው የሚያገኘው ምንዳ ምንድን ነው ይላል።
ጁሙዓ ቀን የሞተ ሰው በአንዳንድ ዑለማዎች አባባል ከዚህ በፊትም የቀረበ ፕሮግራም ላይ ተነስቷል። የሱአሉል ቀብር አይጠይቅም የሚሉ ዑለማዎች አሉ። ምንም እንኳን እነዚህ ሱአሉል ቀብር የለበትም ወይም ደግሞ የቀብር ጥያቄ የለበትም ጁሙዓ ቀን የሞተ ቢባልም እንኳን የዚያን ቀን ነው ለጁሙዓ ሲባል ነው እንጂ ሙሉ ለሙሉ ጥያቄ ይነሳለታል ማለት አይደለም የሚል ነገር አለ። አላ አይ ሐል ባለፈውም አብራርተናል። ጁሙዓ ቀን መሞት የተለየ የአፍደልያ ምልክት አይደለም። ምናልባት ከአንዳንድ ነገሮች አንፃር ካየነው በግልጽ እኛ የሚታየን ሰዎች በብዛት ጁሙዓ ቀን ይሰባሰባሉ። ሌላ ጊዜ መስጂድ ማይመጣውም ጁሙዓ ይመጣል። በተለይ ከጁሙዓ ሶላት በኋላ የሚሆን በፊት የሚሰገድበት ከሆነ፣ ሶላተል ጂናዛ የሚሰገድበት ከሆነ ብዙ ሰዎች ይታደማሉ። ይሄ አንድ ለሱ እድል ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ 40 አላህ የሚፈሩ ሰዎች የሰገዱበት ከሆነና ያው ሶላታቸው ላይ መቼም ሸፋዓ መሆንን ይለምናሉ፣ ያ ረቢ ማረው ብለው አማላጅ ይሆናሉ። እንደዚህ አይነት ሰዎች ከሰገዱበት አላህ ይምረዋል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። 40 ሰዎች፣ 40 አላህ የሚፈሩ ሰዎች ከተገኙ እና ያ ስለሆነ ይህ እንዲህ አይነት እድል በብዛት የሚመቸው ደግሞ ጁሙዓ ቀን ላይ አብዛኛው ሰው የሚሰባሰብበት ጊዜ በመሆኑ ያ እንደሚታይ አይነት ከሌላው የበለጠ የሚመስል መለያ ይሄ ሊሆን ይችላል። ወኢላ ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉ ኸልቂላህ እንኳን የሞቱት ሰኞ ቀን ነው ብለናል። ሰኞ ሞተው ማክሰኞን ውለው ማታውኑ ሌሊት ነው የተቀበሩት። ማክሰኞን ሌሊቱን ማለት ነው። ሌሊቱል አርቢዓ ምንለውና ጁሙዓ ቀን አይደለም ነቢዩ የተቀበሩት ዐለይሂ ሰላቱ ወሰላም፣ ወላ ጁሙዓ ቀን አይደለም የሞቱት። ብዙ ትልልቅ ሰዎች ከጁሙዓ ቀን ላይ ሞተዋል። ስለዚህ ያችን የትልቅነት መለያ አድርገን እንዳንወስዳት፣ ነገር ግን አንዳንድ ዑለማዎች ባሉት መሰረት የዚያን ቀን ሱአሉል ቀብር አይኖርበትም። ያ ደግሞ የሆነ የሚያስገኘው ጥቅም ይኖራል ከሚል አንጻር ነው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0922 መጨረሻው 86 ኒካህ ያሰረልን ቃዲ ብቻ ነበረ፣ በጊዜው ሌላ ሰው አልነበረም። ኒካሃችን በዚህ ሁኔታ ይቻላል ወይ ይላል።
ቃዲ ብቻ እንዴት አሰረላችሁ ነው ማለት በምን መልኩ ነው ኒካህ የታሰረው? ሌላ ሰው አልነበረም ማለት ምስክርም አልነበረም። ሌላ ሰው አልነበረም ማለት ወልይም አልነበረም። ቃዲው ራሱ ነው ወልይ ሆኖ የዳራት። በምን መልኩ ቃዲው የመዳር ኃላፊነቱና ስልጣኑ ወደሱ መጥቷል ወይ? እሷ ወልይ የላትም ወይ? ወልይ ኻስ የምንለው እሷንና እህቶቿን መሰለን የሚመለከት አባት፣ አባት ከሌለ ወንድም ወይም አያት፣ ወንድም፣ አጎት የመሳሰሉት እነዚህ ሳይኖራት ነው ወይ ወደ ቃዲ ጋር የተኬደው? ይሄ ሁላ ጥያቄ ይነሳል። በድፍን ቃዲ ነው ኒካህን ያሰረልን ሌላ ሰው አልነበረም ይሆናል ወይ? በዚህ መልኩ አይሆንም። በዚህ መልኩ አይሆንም። ለኒካህ ትክክለኛነት ወልይና ሻሂደይን መኖር አለባቸው። ምንም እንኳን ቃዲነቱ ወልይነትን ሰጥቶት ከሆነ ሸርጡ ተጠብቆ ሌሎች አውሊያዎች ባለመኖራቸው ወደ እሱ ተመጥቶና የእሱ ኃላፊነት ሆኖ ከሆነ የዳራት፣ ይህንን ሲፈጽም ወልዮች ማለት ምስክሮች የታሉ? ሹሁዶች የታሉ? ምስክር መኖር አለበት እና የተጎዳደለ አይነት ነገር አንዱ ተሟልቶ አንዱ የጎደለው፣ ይሄ ሲሟላ ይሄ የጎደለ ሲሆን ኒካሑ ላይ ተጽዕኖ ያሳድራል። ስለዚህ ምናልባት ቃዲ ስትል ወልይ ያልነበረም፣ አባት ያልነበረም፣ አጎት ያልነበረም ማለት ወይ ደግሞ ባሉም ከሆነ እየጠየቀ ያለው የማገባት ሴት በእሷ በኩል ወልይ አልነበረም፣ ቃዲው ነው እንደ ወልይ ሆኖ የዳረው ከሆነ፣ ምስክር ካለና ሲጋ ካለ፣ ሸርጦች ከተሟሉ፣ ወልይ የመሆን ኃላፊነት እሱ ዘንድ መጥቶ ከሆነ፣ እሱ ጋር ደርሶ ከሆነ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ እኔ አና ወልዩ መን ላ ወልየ ለሁ ይሉ ነበር። እሳቸው ወልይ የሌለው ሰው ወልይ ሆኖ እሳቸው ይድራሉ። ከእሳቸው በኋላ አቡበክር፣ ዑመር፣ ዑስማን፣ ዓሊ ኸሊፋዎች፣ ለምሳሌ አዲስ ወደ እስልምና የገቡ ሰዎች ቤተሰቦቻቸው አባቷ፣ አጎቷ የመሳሰሉት ካፊሮች ቢሆኑ እሷ ሙስሊማ ከሆነች ለካፊር ሙስሊም ላይ ዊላያ የለውም፣ ኃላፊነት አይሰጠውምና ስልጣን የለውምና ማን ይሆናል? ኸሊፋው ወይም ደግሞ ቃዲው ወይም ዋሊው በቅደም ተከተል ኃላፊነት ይሸከሙና ይህንን አልዊላያ አልዓማ እንለዋለን። የተወሰነ ሰው ተለይቶ ሳይሆን ይህንን ሸርጥ የሚያሟሉ ሰዎች በጠቅላላ ዝምድናም ሳይኖር በዚህ መልኩ ኃላፊነት ተረክበው የመዳር ወልይነት ማለት ነው። አባት ሲሆን ወልይ ኻስ ይባላል። አጎት ሲሆን፣ አያት ሲሆን ወልይ ኻስ ይባላል። ስለዚህ እዚህ ቦታ ላይ ቃዲዩ ሲባል ቃዲዩ ወልይ ዓም የመሆን ስልጣኑ እጁ ላይ ደርሶ ከሆነ፣ ሸርጡ ተሟልቶ ሁለት ምስክሮች ካሉ ነዓም፣ አለዚያ ግን አይሆንም።
ሌላኛው ጥያቄ በ0918 መጨረሻው 88 የመጣልን ጥያቄ ነው። ባለቤቴ ስራ ቦታ ውሎ እዛው ያድራል፣ ከኔ ጋር አያድርም፣ አይመጣም። ወይ ስራ ቀይር ወይም ደግሞ ፍታኝ ስለው ደግሞ አልፈታም፣ ሌላ ስራ እስከማገኝ እቀጥላለሁ አለኝ። በዛ ላይ ስራው ምንም እዚህ ግባ የሚባል አይደለም፣ የማይረባ ስራ ነው። እኔ በዚህ መሀል ጨነቀኝ፣ ምን ይሻለኛል ትላለች።
እንደ ውጁብ በሱ በኩል ነፈቃውን ለማሟላት እና ዋጅብ የሆነበትን ነገር ለማድረግ ለጊዜው ያለው ስራ ወይም ደግሞ ያጋጠመው ስራ ቀንና ሌሊት የሚሰራበት ስራ ሆኖ ከሆነ፣ እውነት ሙሒቅ ሆኖ እዛ ቦታ ላይ የሚያስውልና የሚያሳድር መምጣት ማያስችል ከሆነ እንደ ነሲሓ ትታገስ ነው። በሱ በኩል ለጊዜው የተሻለ ነገር እስካገኝ ነው ስላለ ሌላ ነገር በጀርባው ከሌለ ማለት ነው። ሌላ ነገር ከጀርባው ከሌለ ማለት እሱ ሆን ብሎ እሷ ጋር ላለመምጣት ብሎ የሚያደርገው ነገር እስካልሆነ ድረስ እውነትም ሐቀኛ ሆኖ የአንዳንድ ሰው እንጀራው እንደዚህ ይጠብበታል፣ ይቸገራል። ከቤተሰቡ ጋር ማያስማማ አይነት እንጀራ ይኖራል አንዳንድ ጊዜና ለጊዜው ሶብር አድርጋ ከጎኑ ትሁን፣ እውነተኛነቱን ካረጋገጠች ሌላ እሷም ሌላ ችግር ከምትሆንበት በእሷ በኩል እኔ ላይ ደርስብኝ ብላ የምትፈራው ጉዳት ከሌለ ሶብር ታደርግና ትጠብቀው፣ ዱዓ ታድርግለት፣ አላህ የተሻለ እንጀራ እንዲሰጠው፣ የተሻለ ደግሞ ሪዝቅ ኢንሻአላህ ካመቻቸለት ከዛ በኋላ በምትፈልገው ጊዜ ታገኘዋለች ማለት ነው። እና ለሆን ብሎ እሷን አንጠልጥሎ ለማስቀመጥና ለማሰቃየት ተብሎ የታሰበ ከሆነ ሰው ልጅ እንደዚህ አንጠልጥሎ ማስቀመጥ ተገቢ አይደለም። እሷም የሰው ልጅ ነች፣ ክብር ይገባታል፣ ሐቅም አላት፣ ሐቋን ሊሰጣት ይገባል። ያንን ሳያደርግ እሷንም እያስቸገረ እሷንም እያስራበ የምትፈልገውን ነገርም ወይም የሚያስፈልጋትን መሰረታዊ ነገርም ሳያሟላላት እንደገና ደግሞ መቢትም ደግሞ እሷ ጋር መጥቶ ሳያድር በዚህ መልኩ አንጠልጥሎ ማስቀመጡ ሸሪዓው አይፈቅድለትም። ሸሪዓው የማይፈቅድለትን ነገር እንዳይሰራ ከእሱ በኩል ጥንቃቄ ይፈልጋል። ይህንን ነው እንግዲህ እንደ ነሲሓ ለሷ ለእህታችን ምንሰጣት። ተአከዲ፣ እርግጠኛ ሁኚ፣ ይሄ ነገር እውነት ለስራ እውነት ለአንቺና ለቤተሰብ ብሎ የስራ እድል ጠቦበትና እንዲህ አይነት አስቸጋሪ ሁኔታ ላይ ወድቆ ከሆነ ይህ አስቸጋሪ ጊዜ እስኪያልፍ ድረስ የትዳር ጣዕሙም ደግሞ እዚህ ላይ ነው። ችግርን አብረን ስንካፈል፣ ደስታን አብረን ስንካፈል እንጂ የደስታ ጊዜ አለሁልህ የችግር ጊዜ አላቅህም አይደለም። ስለዚህ እውነት ባሏ ቸግሮት ከሆነ የችግሩ ጊዜም አብራ ከጎኑ መሆን ስለሚጠበቅባት አብሽር ትበለው፣ ታግዘው፣ ኢንሻአላህ ከጊዜ በኋላ ሁኔታዎች ሊከፋፈቱ ይችላሉ።
መርሐባ። ተከታዩ ጥያቄ በ0934 መጨረሻው 62 የመጣ ነው። ሰዒድ ነኝ ከጃዊ ይላል። ሰዒድ ጥያቄው ምንድን ነው? ያለ ትዳር መኖር ይቻላል ወይ ይላል።
ያለ ትዳር መኖር ይቻላል ወይ? ራሱ ላይ ሐራምን ካልፈራ ወንጀል ላይ ወድቃለሁ፣ ዚና ላይ ወድቃለሁ፣ በስሜት ማየት ላይ እና የመሳሰሉት ሐራም ነገሮች ላይ ወድቃለሁ ብሎ ካልፈራ አላገባም ካለ አይገደድም። ምንም እንኳን አኒካሑ ሱነቱል አንቢያ ቢሆንም አሁን የምናወራው ስለ ውጁብና አዕደሙል ውጁብ ነው። ዋጅብ ማለት ደግሞ ከሰራው አጅር የሚያስገኝ ከተወው የሚያስቀጣ ነው። ስለዚህ ትዳርን መተው ብቻውን ከኋላ ምንም አይነት ወደ ሐራም ወደ ወንጀል የሚከት ነገር ሳይኖር እኔ አልፈልግም በቃ ብሎ መተው ሐራም አይደለም። ምናልባት እኔ ወደ ዒባዳ ልዞር እችላለሁ፣ የበለጠ ወደ ዒልም ልዞር እችላለሁ፣ ሙሉ ጊዜን ዒልም ላይ ላደርገው እችላለሁ ሊል ይችላል። አሊያም ደግሞ በቃ አንዳንድ ሰዎች ምርጫቸው በጣም ከባድ ነውና ከሉዕሉዕ ልኪባር ከለአሊ ልኪባር ይሄ በጣም ትልቅ እንቁ እንደሚፈልግ ሰው ማለት ነውና አያገኝም፣ ትንሽ ትንሽ ነው የሚያገኘው እና እሱ ደግሞ ፍላጎቱ ያ ነው። ይሄን የምታሟላ ይሄን የምታሟላ ይሄን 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 እያለ ወልያ እንጂ ወልያ ካልሆነች ሚስት ማትመስለው አለና በቃ ስለዚህ ወልያ ስለማላገኝ እኔ ባላገባ ይሻለኛል ብሎ ሊቀመጥ ይችላል። አንዳንድ ሰው ምንድነው የምናየው? ይሄ ያለ ትዳር መቀመጡ እሱን ይጎዳዋል ወይ? አካላዊ ጉዳት የሚሆን ዲናዊ ጉዳት ላይ ይጥለዋል ወይ? አይ አይጥለው፣ አልወጀበበትም። አንዳንድ ጊዜ ዑለማዎች ማግባት ዋጅብ የሚሆንበት ሁኔታም አለ ብለው ይጠቅሳሉ። ማግባት ዋጅብ የሚሆንባቸው ሁኔታዎች ላይ እንዲህ አይነት ሁኔታ ላይ ዋጅብ አይደለም። ከነጨራሹ ነፍሱሁ ላ ተጡቅ ወይ ደግሞ ነፍሱ ወደ እንዲህ አይነት ነገር የማይጓጓ አለ። ሲፈጠር እንዲህ አይነት ነገር አድርጎ የሚፈጠር አለ። እንዲህ አይነት ሓል ያለው ሰው ከሆነ ደግሞ ምን ይደረጋል? የግድ ይህን ነገር ካላመጣሁ ደግሞ አይባልም። ፍላጎት የለውም ከነጭራሹ። እንዲህ አይነት ፍላጎት ከሌለው خلاص اشتغل بالعبادة بما ينفعك في الآخرة ነው የሚባለው። እንዲህ አይነቱ ስሜት ኖሮት ግን አይ ስሜትን እያሸነፍኩኝ ባላገባ ይሻለኛል ከሚል ማግባት ይሻለዋል። ስሜቴን አሸንፈዋለሁ እና ባላገባ ይሻለኛል ከሚል ማግባት ይሻላል። ኒካህ ሱነቱል አንቢያ ስለሆነ ማለት ነው።
ተከታዩ ጥያቄ ከትዳር ጋር በተገናኘ ነው። በ0925 መጨረሻ 42 የተላከልን ነው። ባል በሚስቱ ተናዶ እህቴ ጋር መስማማት ከከበደሽ መሄድ ትችያለሽ ከነገ ጀምሮ ቢላት ኒካሁ ይወርዳል ወይ? ስለ ፍች ግን አላነሳም። ከነገ ጀምሮ መሄድ ትችያለሽ ብቻ ነው ያላት።
መሄድ ትችያለሽ የሚለው ሰሪሕ የሆነ የፍች ቃል አይደለም። ያኔ ሂጂ ቢላትም ቤተሰቦቿ ጋር መሄድን ሊያስብበት ይችላል። ወይ በቃ አሁን ለጊዜው እዚህ አትቀመጪ፣ ሌላ ሁኔታ እስኪመቻች ድረስ ከዛ ቤትሽ ሁኚ ሊልም ይችላል። ያንን ሊቀስድበት ይችላል። አሁን ንግግሩ ጥሩ ነው ጥሩ አይደለም እያልን አይደለም። ኢነማ እያወራን ያለነው ይሄ ፍቺ ተደርጎ ይቆጠራል ወይስ አይቆጠርም የሚለው ነው። በፍቺነት አይታሰብም። ኢላ ኢዛ ነዋ ቢሂ ጠላቅ ኢዝሀቢ ኢላ አህሊኪ ቢላት በቃ ወደ ቤተሰቦችሽ ሂጂ ቢላት ይሄንን ኪናያ ይሉታል። አሽሙር ኪናያ ንያ ይፈልጋል ፍቺ እንዲሆን። ኪናያ ማለት ፍቺም ሊሆን የሚችል ፍቺ ላይሆንም የሚችል ሁለቱንም ኢሕቲማሎች የያዘ ነው። እንዲህ አይነት ቃል ካለ ፍቺ ነው ብለን የምንደመድመው የሰውየውን ንያ አረጋግጠን ነው። ነይተህበት ነበር ወይም ፍቺ? አዎ መፍታት ነይቼ ነው እንደዛ ያልኳት። አንዳንድ ሰዎች የፍቺ ቃልን ሳይናገሩ በሌላ ቃል ማሰናበት የሚፈልጉ አሉ። በቃ በቃ እኔ አሰናብቼሻለሁ ሊል ይችላል። ወይ ደግሞ ምናልባት አሰናብቼሻለሁ ወደ ሰራህ ወደሚለው ቃል ወደ አረብኛ ቃል ሊሄድ ይችላል። ወይም ሌላ ቃል ሊጠቀም ይችላል። በቃ እንደውም ካሁን በኋላ እኔ እዚህ ላይሽ አልፈልግም ሊላት ይችላል። ይሄም በውስጡ ፍቺ ነይቶበት ከሆነ ፍቺ ይሆናል። ፍቺ ካልሆነ ግን ላይሽ አልፈልግም ነው ያለው፣ እንግዲህ ፈቶሻል አይባልም። ስለዚህ ከእህቴ ጋር መስማማት ካልቻልሽ መሄድ ትችያለሽ የሚለው ቃል ራሱ አስለን መሄድ ትችያለሽ የሚለው ፍቃድን ወይ ደግሞ ፍላጎቱ ካለሽ ያን ማድረግ ትችያለሽ የሚልንም ሊያሳይ ስለሚችል በፍቺ ቃል እንኳን ይህንን ቢጠቀመው ከፈለግሽ የሚልን ነገር ወደ እሷ ካስጠጋው የእሷ ፍላጎት ሲኖር ነው ያ ፍቺ የሚሆነው ራሱ። ለምሳሌ አንድ ሰው ሚስቱን በቃ ከፈለግሽ እንደው ፈትቼሻለሁ አላት። ፈለግኩኝ ካለች ትፈታለች። ወደ ራሷ ፍላጎት አስጠግቶት ማለት ነው። ስለዚህ ይህንን ከሰሪሕ ካለመሆኑ ባሻገር እንደገና ደግሞ ትችያለሽ ፈቅጄልሻለሁ የሚል እንጂ አድርጊው እንድታረጊው ወይም ደግሞ ማድረግ አለብሽ የሚል ማስገደድም ደግሞ የለበትም እና በዚህ በቃሉ ብቻ ፍቺ ነው ብለን አንወስድም።
እንደዚህ አይነት ነገሮች የሚፈጠሩት ምናልባት እንደው ይሄ ወንድም እህቱን ለምሳሌ አንድ ባለትዳር የሆነና እህቱ እሷን የማስተዳደር እህቱን የመደገፍ እስክታገባ ድረስ ግዴታ አለበት እንላለን። ዶክተር፣ በዚህ ሁኔታ ነው ወይ እንደዚህ ነገሮች የሚፈጠሩት ነው ወይስ እንደው ግዴታ የለበትም እሷን እንትን የማድረግ?
እንደ አርሓም ማገዝ ያለብን የቤተሰብ አባሎች እንበል ወይም ደግሞ ቅርብ ዘመዶች እህትም ትሁን ወንድምም ይሁን ሌላም ይሁን ትዳራችንን በማያበላሽበት መልኩ እና በማይጎዳበት መልኩ የትዳር አጋራችንን እናታችን ቤት ወይ ደግሞ እህቶቻችን ቤት እያኖርን ሳይሆን ሙስተቂል ቤት ፈልጋለሁ ካለች እሷን ሙስተቂል በሆነ መልኩ ማኖር አለብን፣ ይጠበቅብናል፣ ግዴታችንም ነው። ወይ አብራችሁ ኑሩ ወይ ደግሞ በቃ ከኔ ጋር መኖር አትችይም ማለትም ተገቢ አይደለም። ምን ይላሉ ዑለማዎቹ? ኢዛ ጠለበት ዘውጀቱ በይተን ሙስተቂለን ቱጃብ። ያኔ እኔ በቃ የራሴ እኔ እናንተ ልጆቻችን ጋር የምንኖርበት የራሴ ቤት ፈልጋለሁ። የራሴ ስትል ምልክ መሆኑ ሸርጥ አይደለም፣ የራሷ ንብረት መሆኑ ወይ ደግሞ የእሱ የራሱ ንብረት መሆኑ ሸርጥ አይደለም። ኪራይም ሊሆን ይችላል፣ ተከራይቶም ይሁን ብቻ እሷን አውጥቶ ለብቻዋ ማኖር መስከኔ ብላ የምትለው ይሄ የኔ ማረፊያ ነው ብላ የምትለው መሆን አለበት። ከጠየቀች እሺ ነው የምትባለው እንጂ አብሮ መጨፍለቅ አይሆንም። ናም አንዳንድ ጊዜ ባል አቅሙ ላይፈቅድ ይችላል። በቃ ተቻቻሉና እስኪ እኔንም ቀን እስኪያልፍልኝ ድረስ እንደው የሆነ ለውጥ እስኪመጣ ድረስ ተቻችላችሁ ኑሩ እያለ እያስታመመ ሊያኖር ይችላል። በዚህ መልኩ ግን ሚስቱን ተጭኖ ወይ ትኖሪያለሽ ወይ ደግሞ ፍቺ ነሽ ማለቱ ተገቢ አይደለም። እሱ መለየት ከፈለገ በቃ አቅም የለኝም እኔ ላንቺ ለብቻ ቤት አድርጌ ማኖርበት የለኝም እና እንለያይ ካለ ማንም አያስገድደውም፣ ሊለያዩ ይችላሉ። አይ አኑራት በግድ አይባልም፣ የለውም፣ አቅም የለውም። እና ሁለቱን ሚዛናዊ አድርገን ለመሄድ ሚስትም እንዲህ አይነት ነገሮች ላይ የእሱን አቅም አይታ ተረድታውና ከጎኑ ሆና መቻል ከቻለች ምንም አይነት ስነ ልቦና ጉዳት ማይገጥማት ከሆነ ህይወቷ ላይ ደግሞ የሚያደፍርስባት ነገር ከሌለ ተቻችሎ መኖሩ ጥሩ ይሆናል። በሱ በኩል ግን ያለበትን ዋጅብ ቅድም ጠቅሰናል። ለሚስቱ መስከን ማሟላት አለበት፣ ልብስ ማሟላት አለበት፣ ቀለብ ማሟላት አለበት ስንል መስከን ሲባል ጥገኛ መስከን አይደለም። ሙልሐቅ የምትሆንበት በቃ ከእነንትና ጋር አብረን ስለምንኖር አንቺም ከኛ ጋር ነው ነይ ላግባሽና አብረሽን እዚሁ እንኑር ማለቱ ተገቢ አይደለም። የእሷ ለምን ትንሽዬ ክፍል ለምን አትሆንም? ያው ሸርዕ የሚያስገድደው ለእሷ ላኢቅ የሆነን ነው። የምታገባት ሴት ምን አይነት ሴት ነች የሚለውን ማየትም ተገቢ ነው። እንዲህ አይነት ሴት ከሆነች ለእሷ የሚገባትን መኖሪያ ማዘጋጀትም ሸርጥ ነው። ሴቶችም ይለያያሉና ሰው ሰው አይደል እንዴ ይላል ሰው። ሰው ሰው ነው። አዎ፣ ግን በአኗኗር ደረጃ እሷ ቤተሰቦቿ ጋር የለመደችው የማን ልጅ ነች? የዓሊም ልጅ ነች፣ የቃዲ ልጅ ነች፣ የሙፍቲ ልጅ ነች፣ የትልቅ ሰዎች ልጅ ነች። ቤቷ ውስጥ በምን መልኩ ነው የምትኖረው? ትኸደም ነበረ፣ ኻዲማ ነበራት፣ ሌላም ሌላም ነገር ይታያል። ያንን አምጥቶ እሷ ፈቃደኛ እስካልሆነች ድረስ እንትን ውስጥ ማስገባት የለበትም። ነይ የምትኖሪው ከእናቴና ከእህቶቼ ጋር ነው፣ በቃ እነሱ እዚህ ጋር ይተኛሉ፣ እኛ እዛ ጋር እንተኛለን። አይሆንም። እና ይሄ ሸርዕ ያስገደደውን ነገር በሱ በኩል ማሟላት አለበት። በእሷ በኩል ደግሞ ባሏ አቅም አንሶትና አለመቻል ነገር ካለ ደግሞ ተረድታው ይህን ነገር እስኪመቻች ድረስ ደግሞ አብረው በዚህ መልኩ መኖር ከቻለች ማድረጉ ጥሩ ነው።
ዞሮ ዞሮ ሁለቱም የራሳቸውን ስሜት ማለት የራሳቸውን ፍላጎት ሳይሆን እንግዲህ እሱ ከሆነ ያለው እሱን ቢያዝኑለት ማለት አሁን እንዳላችሁት አንድ ቤት ላይ መታጎር ሳይሆን የተመቻቸ ሁኔታ ተፈጥሮ ግን ደግሞ አሁን ካለበት ደረጃ እሱን ከተመለከቱና እህቱም የወንድሟን ሁኔታ የምታይ ከሆነ ሚስቱም እንደዛ ከሆነ እሱን የሚያዩ ከሆነ የሆነ መስማማት ይፈጠራል ማለት ነው።
ትክክል ነው፣ ትክክል ነው። ሚዛናዊ ሆነው ባለቤትም ይኖርልኝ ባሌን ከማስጨንቀው ብላ፣ እህትም ደግሞ ወንድሜ ጋሻዬ ብላ እንደው እሱ አእምሮ ነፃ ሆኖ ቢሰራ ማሟላት ያለበትን ቢያሟላ እስከዛ ባግዘው እንደው ከጭቅጭቅ ጭንቅላቱን ነፃ ብናደርግለት ብለው እነሱ ቢስማሙ እሱን ሰላም አድርገው እነሱ በሰላም ይኖራሉ።
መርሐባ ዶክተር፣ የመጨረሻ ጥያቄያችን ይሆናል አሁን የምናቀርበው በ0904 መጨረሻው 09 ሸምሲያ እባላለሁኝ ከደሴ ነው አለች። ሰላም አለይኩም። የእህቴ ባል ለእኔ አጅነብዬ ነው፣ እርግጥ ነው። ነገር ግን ሆስፒታል ገብቶ በጣም ታሞ ነበርና አላህ ሳይፈቅድ ቀርቶ ሳይሻለው ወደ አኼራ ሄደ። በዚህ ሁኔታ ካጠገቡ ካፊሮች ስለነበሩ የነበርኩት እኔ ብቻ ነኝ እና አዘገጃጀሁት እኔ አዘገጃጀሁትና በዚህ ሁኔታ ነው የተሸኘው። እኔ ያንን ማድረጌ ከሸሪዓችን አንጻር እንዴት ይታያል ትላለች።
ሸሪዓ ሁሉን ነገር አስቀምጧል። አንድ አጅነቢይ የሆነ ሰው ሲሞት አጠገቡ ያሉት ሴቶች ከሆኑ አጅነቢያ ሴቶች ማለት ነው፣ ለሱ አጅነቢይ የሚሆኑ ሴቶች ከሆኑ በምን መልኩ ተዓሙል ያደርጉታል? ወይም ሴቷ ሞታ አጠገቧ ማሕረሞች ከሌሉ ያሉት አጃኒቦች ከሆኑ አጅነቢይ ወንድ ከሆነ ያለው ምን ያደርገዋል የሚለውን ሸሪዓ በዝርዝር አስቀምጧል። ስለዚህ አዘኔታ ወይም ርህራሄ ብቻውን የሸሪዓ ሁክምን ሳንጠብቅ ይሄ ዓጢፍይ ብቻ ሆነን ወይም ደግሞ ስሜታችን ብቻ አሸንፎና ገፍቶን ሸሪዓ የከለከለውን ነገር ማድረግ አይቻልም። ሞት አይደል እንዴ ህመም አይደል እንዴ ይላል አንዳንድ ሰው። ሞትም ህመምም ሁሉም ዑለማዎቹ በምን መልኩ ተዓሙል ማድረግ እንዳለብን አስቀምጠዋል። ሞት ከባድ ሙሲባ እንደሆነ፣ ህመም ሙሲባ እንደሆነ ይታወቃል። ስለዚህ ሙስሊም መመራት ያለበት በሸሪዓ ስለሆነ እሷ የሞተ ጊዜ ሰውነቱን ነክታ ከሆነ የመሳሰሉ ነገሮችን አድርጋ ከሆነ ያን ነገር ማድረጓ ክልክል ነው። ማድረግ የሚጠበቅባት ነገር ሐታ ዑለማዎች ተየሙም ነው የሚደረግለት፣ እንደው የሚያጥበው እንኳን ቢጠፋ ሴቶች ከሆኑ ወይም ሴት ሞታ ወንዶች ከሆኑ ተየሙም ይደረጋል የሚሉት። ተየሙሙን በጊላፍም ወይም ደግሞ በሐኢልም ማድረግ ስለሚቻል ማለት ነው። የሆነ ነገር ሸፍነው ማድረግም ስለሚችሉ አዎ ጓንት ነገር አድርገው እና አውረትን ማየት አይችሉም። አጅነብያ ብትሞትም ሌላ አካሏን ገልጸው ማየት አይችሉም። ፊቷና መዳፏን ነው ማየት የሚችሉት። ወንድ ከሆነ ማበይነ ሱረት ወሩክባ ከጉልበቱ እስከ እምብርቱ ያለውን የእህቷ ባል ነው እንግዲህ መይት ማየት አትችልም። ችግሩ ወይም ደግሞ ድንጋጤው ምናምኑ አንዳንድ ሰዎችን ተሰሩፋቸውን ኻጢ ያደርገዋል፣ የተሳሳተ ተሰሩፍ ያደርጋሉ። ይሄ ሆኖ ከሆነ የመንካትና የመሳሰሉት ነገሮች ተደርጎ ከሆነ የማዕስያ ነው፣ በወንጀልነቱ መታወቅ ያለበት ማለት ነው። ይሄ ተውበት ማድረግ ይፈልጋል። ናም ሚነ ሰጋኢር ነው ይባልም ብቻ ለትንሹ ለትልቁም ተውበት ስለሚያስፈልግ ማድረግ ያስፈልጋል። ከዚያ ውጪ ግን አሰናዳሁት አዘጋጀሁት የሚለው ነገር ምንም ነገር ሰውነት መነካካት ሳይኖር በጨርቅ ነገር ሸፋፍና ጠቅልላ ሰውነቱ እንዳይገላለጥ አድርጋ ተሸክማ የሚሆን ሰው አግዟት የሚሆን አካሉን ይዛ ይህን የሆነ ከሆነ ያደረገችው ሸሪዓው የሚከለክለው ደረጃ ካልደረሰች በሚፈቅደው ልክ ከሆነ ምንም ነገር የለባትም፣ ምንም ነገር የለባትም። ግን ያው እህታችን ስትጠይቅ በተለምዶ የሚደረጉ ነገሮች አጅነቢ ለአጅነቢ ወንድ የምታደርገውን እገዛ አይነት ሸሪዓን ሳትተላለፍ ቢሆን ኖሮ ይህን ጥያቄ አታነሳም ብዬ ነው የምገምተው። ያው እሷ ጥያቄዋ ክልክል እንደሆነ አውቄያለሁ፣ ግን እንደዚህ እንደዚህ ስላጋጠመ አደረግኩኝ ነው። ስለዚህ መነካካቱ ወይም ደግሞ ሰውነቱን በቀጥታ ነክታ ከሆነ ያለምንም ሐኢልና እጇ ላይ ጓንት ነገር አድርጋ ወይም ጨርቅ ነገር ጠቅልላ ሳይሆን በቀጥታ ሰውነት ለሰውነት ከነካችው ያው መንካቱ ሐራም ይሆናል። ተውበት ማድረግ ነው።
መርሐባ ዶክተር፣ ጥያቄዎች እነዚህ ነበሩ። ከሰዓት አንጻር ለሰጣቸው ሸሪዓ ማብራሪያ ባረከላሁ።
አሚን ፊኩም።
ብዙ የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። ጥያቄዎቻችሁን አስተናግደን በዚህ መልኩ የተለያዩ ጥያቄዎች ናቸው የቀረቡት፣ ከእናንተ የመጡ ናቸው፣ ወደ እናንተ አድርሰናል። ይህ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሁድ ቀን 7 ሰዓት የሚተላለፍ ሲሆን በተመረጡ ቀናቶች ደግሞ እነዚህ ሁለት ፕሮግራሞች ይደገማሉ። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እንሰናብታለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።